ሰላም ውድና የተከበራችሁ የ YouTube channel ቤተሰቦች፣ ዛሬ የ live bot ኣችን እስኪከፈትልን ድረስ ስለ ቻናሌ እና ስለ እኔ ወይም ስለ ራሴ አንዳንድ ነገሮችን የሚነግራችሁ ይሆናል። እስከ መጨረሻው ብትቆዩ ደግሞ ከተመረጡ ቪዲዮዎች መካከል እጅግ ጠቃሚ ናቸው ብዬ ካሰብኳቸው ቪዲዮዎች ሁለት ሁለት tip ኦችን የሚያጋራችሁ ይሆናል። እጅግ ይጠቅማችኋል። እስከ መጨረሻው ብትቆዩ ደግሞ በጣም በጣም አስገራሚ ነገር እንደምታገኙና እንደምትጠቀሙበት አልጠራጠርም። እስከ መጨረሻው አብራችሁን ቆዩ እያልኩኝ እኔ ስሜ አሸናፊ ጥላሁን የሚባል ሲሆን እንደምታውቁት በዚህ ቻናል ላይ በጣም ጠቃሚ ጠቃሚ tip ኦችን እሰጣችኋለሁ። ቻናል ላይ እጅግ እጅግ ጠቃሚ ጠቃሚ የሆኑ የትምህርት tip ኦችን የሚሰጥ ቻናል ሲሆን ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በዚህ ቻናል እጅግ ጠቃሚና ጎበዝ ተማሪ እንደምትሆኑ አልጠራጠርም። ይህ ቻናል ትምህርትን በጥበብ እንጂ በጉልበት ማስኬድ እንደማንችል እና ለዛ በጥበብ ደግሞ ለመምራት ይህ ቻናል በጣም እጅግ ጠቃሚ እንደሚሆንላችሁ አልጠራጠርም። ልክ የምታዩት በምስሉ ላይ እንደምታዩት አይነት አካሄድ ነው የምናስኬደው፣ በጥበብ እንጂ በጉልበት አናስኬድም። ይህ ቻናል በጣም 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 ይጠቅማችኋል። Subscribe ማድረግ ደግሞ ቤተሰብ መሆናችሁ እንዳትረሱ። የዚህ ቻናል ቤተሰብ የሆናችሁ እና ተጠቃሚ ሆናችሁ በጣም ተጠቅሜያለሁ የምትሉ ካላችሁ በ like እንያችሁ። እንግዲህ ወደ ዛሬው ቪዲዮአችን ስናልፍ እጅግ ጠቃሚ ነገር ነው የሚያስቃኛችሁ። ስለ ቻናሌ አንዳንድ ነገሮችን ላሳያችሁ። በዚህ ቻናል እንግዲህ በጣም ብዙ ብዙ view ያገኘሁትና በጣም ሊያመሰግናችሁ የሚገባኝ አንድ ምርጥ ቪዲዮ አለ። ልክ እንደምታዩት 10K plus view የሚለው ቪዲዮ እጅግ እጅግ ተወዳጅና ምርጥ ቪዲዮ ነው። እሱን ገብታችሁት ያላያችሁ ገብታችሁ ብታዩት እጅግ ጎበዝ ተማሪ ለመሆን የሚረዱ ሰባት መንገዶችን ያስቃኛችኋል። እጅግ በጣም ትጠቀሙበታላችሁ በዚህ ቪዲዮ ማለት ነው። ይህም ቪዲዮ በጣም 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 ጠቃሚ ቪዲዮ ነው። ግቡና ተመልከቱት። ሁለተኛው ደግሞ በጣም በጣም የተወደደና በጣም ጥሩ view ያለው ትምህርቴን ወደና ተመችቶ እንድንማር የሚያደርጉ አምስት ወሳኝ መንገዶችን የሚያጋራችሁ እሱ ቪዲዮ ነው። እሱም 831 view አለው። በጣም ይጠቅማችኋል። እንግዲህ በመቀጠል ደግሞ ሶስተኛ ደረጃ የተቀመጠው genius ለመሆን የሚረዱ ዘጠኝ ወሳኝ መንገዶች የሚለው ምርጡ ምርጡ ቪዲዮ ነው። እሱም እኚህን ዘጠኝ መንገዶች አብዝታችሁ ብትጠቀሙ፣ በተደጋጋሚ ብታደርጉ አትሰለቹትም፣ በጣም ትወዱታላችሁ። እነዚህን ዘጠኝ መንገዶች ተጠቀሙበትና ውጤታማ ትሆናላችሁ ማለት ነው። እንግዲህ እኚህ ናቸው ሶስት ቪዲዮዎች፣ እጅግ እጅግ ጠቃሚ ቪዲዮዎች ናቸው። እንግዲህ live bot ኣችን እስኪከፈት ድረስ ነው ይህን ፕሮግራም የምንቀጥለው። ይህ ፕሮግራም ዛሬ ብቻ አይደለም፣ በተደጋጋሚ እንሰራዋለን። ምንድነው ዋናው ዓላማችን? ቀጣይነትን ማስቀጠል ነው። ምክንያቱም አሁን ለምሳሌ live እንደሆናችሁ ቁጠሩና comment ላይ አስቀምጡልኝ። Comment ስታደርጉ ደግሞ እኔ comment ኣችሁን በቀጣይ ቪዲዮ ላይ እያንዳንዳችሁን ስማችሁን እየጠራው ቪዲዮ የሚሰራበት ይሆናል። እያንዳንዳችሁን ስማችሁን እየጠራው መልሳችሁን መልሳለሁ። የፈለጋችሁ ጥያቄ ካለ ጠይቁኝ። የፈለጋችሁት አይነት አስተያየት ካለ ስጡ። እጅግ እጅግ እኔ አሳምሬ ቪዲዮ ሰርቼበት የሚያመጣላችሁ ይሆናል። እንግዲህ comment ኣችሁን እስቲ ገብታችሁ ማስቀመጣችሁን እንዳትረሱ እንዳትረሱ። በመቀጠል ደግሞ ቅድም የነገርኳችሁን ቃል የገባሁላችሁን እንዲሁም የገለጽኩትን ሁለት ሁለት tip ኦች ከተመረጡ ቪዲዮዎች መካከል የሚያቀርብላችሁ ይሆናል። እጅግ እጅግ በጣም ይጠቅማችኋል። እነዚህን ሁለት ሁለት tip ኦች ራሱ ብታገኙ እጅግ እጅግ ተጠቃሚ ተማሪ ትሆናላችሁ። ነገር ግን እነዛን ቪዲዮዎች ገብታችሁ ሙሉውን ብታዩ በጣም በጣም perfect ተማሪ እንደምትሆኑ አልጠራጠርበትም። እንግዲህ በመጀመሪያ የምናየው እጅግ በጣም አሪፍ ቪዲዮ ካልኩት ትምህርታችንና ሮናልዶ ምን ያገናኛቸዋል የሚለው ቪዲዮ ነው። ይህ ቪዲዮ እንደሚታወቀው ብዙ view አላገኘበትም። ነገር ግን እጅግ በጣም የሚጠቅማችሁ ገብታችሁ ብታዩ ስኬታማ እንደ ሮናልዶ እንደምትሆኑ የማልጠራጠርበት ምርጥ ቪዲዮ ነው። ነገር ግን ብዙ view አለመገኘቱ በጣም ያሳዝናል። እጅግ በጣም በጣም አሪፍ ቪዲዮ ነው የሰራሁት። እንግዲህ ከዛ ላይ ሁለት tip ኦችን አንስቼ የምነግራችሁ ይሆናል። ይህም tip ስለ ሮናልዶ የሚመለከት ሲሆን ከሮናልዶ የምንማረው የመጀመሪያው tip እንግዲህ በራስ መተማመንን ነው። በራስ መተማመን ሮናልዶ ብቁና የራስ መተማመን አለው። ይህ ደግሞ የሚያሳየው በታላላቅ ጨዋታዎች እንኳን ሳይቀር የሚያስገባቸው የማይታመኑ ግቦችን እናያለን። እናም እኛ እንደ ተማሪነታችን ከሮናልዶ መማር ያለብን ነገር ቢኖር ማሳደግ እንዳለብን ነው። በራስ መተማመን ሲኖረን በጥያቄ ላይ፣ በ assignment ላይ፣ በ presentation ላይ፣ በፈተና ላይ ያሉን አመለካከቶች ይቀየራሉ። ይህን ቪዲዮ ተመልከቱና ራሳችሁን ቀይሩበት። በጣም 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 ጠቃሚ ቪዲዮ ነው። እስቲ ያያችሁና የወደዳችሁ የተመቻችሁ ካላችሁ like በማድረግ እስቲ ግለጹልንና እጅግ እጅግ በጣም ለሌሎች እንዲደርስ የዩቲዩብ አልጎሪዝም እንዲፈቅድልን ለሌሎች ተማሪዎች share እንዲሆን አልጎሪዝሙ እንዲያስፋፋልን እንዲያበዛ ብዙ ተመልካች እንዲያገኝ like በማድረግ የሱን ቪዲዮ ተባበሩን እንላለን። እና ከሮናልዶ ሁለተኛ የምንማረው ደግሞ ማህበራዊ ድረገጾችን አብዝቶ አለመጠቀምን ነው። እንግዲህ ከሮናልዶ ሁለተኛ ደረጃ ላይ ያስቀመጥኩላችሁ እሱን tip ነው። እጅግ በጣም በጣም ትጠቀሙበታላችሁ። ማህበራዊ ሚዲያዎችን አብዝቶ አለመጠቀም። ለምሳሌ በሚያስገርም ሁኔታ ሮናልዶ በኢንስታግራም account ኡ ላይ ከ374 ሚሊዮን በላይ follower ወይም ተከታይ አለው። እርሱ ግን ማህበራዊ ሚዲያን የሚጠቀመው እዚህ ግባ የሚባል ሰዓት አይደለም። እርሱ ሁል ጊዜ የሚጨነቀው ስለ ተከታዮቹ ሳይሆን ጠንክሮ ስለ መስራት ብቻ ነው። እናም ጊዜያችሁን በ social media ላይ ከማጥፋታችሁ ይልቅ በትምህርታችሁ ላይ ብታጠፉ ስኬታማ ተማሪ የማትሆኑበት ምንም ምክንያት የለም። እናም አሁን ሮናልዶ በሚታዩት ደረጃ እጅግ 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 ስሙ በዓለም የገነነ ተጫዋች ነው። እናንተም ልክ ይህን ዝና ለመገንባት ጎበዝ ተማሪ ለመሆን ከፈለጋችሁ ጊዜያችሁን social media ላይ ከማጥፋት ይልቅ እጅግ በጥናትና በጥሩ ስራ ላይ ብታውሉት እጅግ እጅግ እንደ ሮናልዶ ስኬታማ ትሆናላችሁ። ይሄ 100% ሊያረጋግጥላችሁ የሚፈልገው ጉዳይ ነው። እናም ቪዲዮን ደግሞ አምስቱን አስገራሚ tip ኦች ገብታችሁ ተመልከቱ። በመቀጠል ደግሞ ወደ ቀጣዩ እናልፋለን። እንግዲህ በመቀጠል የሚያስቃኛችሁ ምንድነው ብትሉ እዚህ በቅርቡ የለቀኩት አሁን ላይ በጣም ጥሩ view ላይ ያለ ቪዲዮ ነው። እሱንም ቪዲዮ ገብታችሁ ብታዩት እጅግ እጅግ ተጠቃሚ ትሆናላችሁ። እሱም ቪዲዮ ምንድነው ካላችሁን ጊዜያችንን በአግባቡ ለመጠቀም የሚረዱ አምስት ወሳኝ መንገዶችን እነግራችኋለሁ ማለት ነው። ነገር ግን በዛሬው ቪዲዮ ላይ እንደነገርኳችሁ ሁለቱን tip ለእናንተ ጀባ የምላችሁ ይሆናል። ምንድነው? ወደ ሀሳቡ ከማለፋችን በፊት ግን ለዚህ ቻናል አሁንም አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ ለሌሎች ተማሪዎች እንዲደርስ like ማድረጋችሁ እንዳትረሱ። በተጨማሪ ደግሞ comment ላይ ገብታችሁ ሀሳብ አስተያየታችሁን ጻፉ። የጻፋችሁትን ደግሞ ሀሳብና አስተያየት ጥያቄያችሁን እኔ በሌላ ቪዲዮ ላይ ተመልሼ የሚያቀርበው ይሆናል። እያንዳንዳችሁን ስማችሁን እየጠቀስኩ ቪዲዮውን የምናገር ይሆናል። Comment አስቀምጡ። እንግዲህ ጊዜን በአግባቡ ለመጠቀም የሚያስችሉ አምስት ወሳኝ መንገዶች፣ አንደኛው ክፍለ ጊዜን ማውጣት ይኖርብናል። ክፍለ ጊዜ ስታወጡ በወረቀትም ሆነ በስልክ app ማውጣት ይቻላል። እሱን app Play Store ላይ ማግኘት ትችላላችሁ። ክፍለ ጊዜ ለማውጣት የሚያስችሉ እጅግ እጅግ አሪፍ application ኖች አሉ። በእነሱ ላይ ማውጣት ትችላላችሁ። ነገር ግን ይህን ክፍለ ጊዜ ስታወጡ በቀን ውስጥ ልታደርጓቸው የምትችሉትን ነገሮች ብቻ አድርጉ። ከናንተ በላይ፣ ከናንተ አቅም በላይ፣ ከናንተ ችሎታ በላይ የሆኑ ክፍለ ጊዜዎችን ካወጣችሁ እጅግ እጅግ ይሰላቻችኋል። ፍጹም ስህተት የሆነ ተግባር ነው ማለት ነው። ፍጹም ስህተት የሆነ ተግባር ነው። እናም እነዚህን ነገሮች በማድረግ ክፍለ ጊዜያችሁን በአግባቡ በአግባቡ ተጠቀሙ። ሁለተኛ ደግሞ ብዬ ያስቀመጥኩላችሁ ነገር ምክንያት ይኑራችሁ። ጊዜያችሁን የምታጠፉበት ነገር ምክንያት ይኑረው። ምክንያት የሌለው ነገር ስታደርጉ ክፍለ ጊዜያችሁን በአግባቡ አትጠቀሙ። ለምሳሌ ምክንያት የማይደረግ፣ ለምሳሌ ለእናንተ ጠቃሚ ያልሆነ የሚሰለቻችሁን ነገር ክፍለ ጊዜ ላይ ወይም ጊዜያችሁን እሱ ላይ የምታጠፉ ከሆነ፣ ለምሳሌ social media ላይ የምታጠፉ ከሆነ፣ የማይጠቅማችሁን share ስታደርጉ፣ የማይጠቅማችሁን comment ስትኮምቱ፣ በዚህ ሰዓት ጊዜያችሁ ይባክናል። ጊዜያችሁን በአግባቡ ለመጠቀም ከፈለጋችሁ እነዚህን አላስፈላጊ ወይም አልባሌ ተግባራትን ከመፈጸም ይልቅ የተሻለና ነገ ጥሩ ውጤት ለማምጣት የሚያስችላችሁ ነገር ላይ ብቻ ትኩረት አድርጉ። ትኩረት አድርጉ። ውድ የ YouTube channel ቤተሰቦች፣ እንግዲህ ወደ ቀጣዩና ወደ ሶስተኛው ቪዲዮ ስናልፍ እጅግ የሚጠቅማችሁ ቪዲዮ ብዬ ያስቀመጥኩላችሁ፣ በመቀጠል የሚያስቀመጥኩላችሁ የምርጥ መሪ አምስት ወሳኝ ባህሪያት ወይም the quality of the good leader ያልኩትን ቪዲዮ ነው። እሱም ምርጥ የመሪ ባህሪያት፣ እነዚህን ደግሞ ብትጠቀሟቸው እጅግ እጅግ የመሪ ባህሪያትን ትላበሳላችሁ ብዬ ተስፋ አደርጋለሁ። በዚህ ቪዲዮ ላይ እንግዲህ ዋናው ሀሳብ ከዚህ ቪዲዮ ላይ ሁለቱን tip ኦች የሚለግሳችሁ ይሆናል። ከዚህም መሀል አንደኛው ትህትና ነው። ትህትና የአንድ መሪ ምርጥ ባህሪ ነው። ምክንያቱም ትህትናን መላበስ ከአንድ መሪ የሚጠበቅ ባህሪ ነው። ለሁሉም ሰው ትሁት መሆን መቻል አለበት። ትሁት ያልሆነ መሪ ይጠላል፣ ይገፋል። ስለዚህ ይህን ቪዲዮ ካያችሁ እጅግ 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 ትጠቀማላችሁ። የመጀመሪያው ትህትና ነው። በመቀጠልም ደግሞ አጋዥና ሌሎችን የሚረዳ ረጂ የሆነ ሰው leader ነው፣ መሪ ነው እና ሌሎቹን የሚያግዝ እንጂ የሚገፈትር ያልሆነ መሪ እሱ ማለት መሪ ነው። እና መሪ ለመሆን ከፈለጋችሁ ማገዝ፣ አጋዥ መሆን፣ በህዝቡ ዘንድ ተወዳጅነትን መፍጠር ማለት ነው። ይህም በጣም በጣም እጅግ የሚጠቅማችሁ ቪዲዮ ነው። ውድ የ YouTube channel ቤተሰቦች፣ እንግዲህ በዛሬው ቪዲዮአችን እጅግ የሚጠቅሟችሁን ከሶስት ቪዲዮዎች የተወጣጡ ምርጥ ምርጥ tip ኦችን፣ ሁለት ሁለት tip ኦች ናቸው እንግዲህ እንደነገርኳችሁ እነሱን አጋራኋችሁ። አሁንም ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። በሌላ ቪዲዮ ደግሞ ሲመለስ ወይም በ part 2 በቀጣዩ ክፍል ስንመለስ ቅድም እንዳልኳችሁ comment ኣችሁን አስቀምጡ። Comment ኣችሁን ስታስቀምጡ ደግሞ እኔ በሌላ ቪዲዮ ይዤው የሚመለስ ይሆናል። ስማችሁንም መጻፋችሁን እንዳትረሱ። የቻናሌ ቤተሰቦች፣ እንግዲህ በቀጣይ ቪዲዮ ሲያገኛችሁ የጻፋችሁትን comment እጅግ እጅግ በሚጠቅም ቪዲዮ አርጌ ምርጥ አርጌ ሰርቼው የሚያቀርብላችሁ ይሆናል። ይህን ቪዲዮ ከወደዳችሁት like ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ አገኛችኋለሁ። ውድ የ YouTube channel ቤተሰቦች፣ ሰላም፣ ፍቅር፣ ጤና ለእናንተ ይሁን እያልኩኝ በሌላና በአዲስ ቪዲዮ እስክንገናኝ ድረስ ቸር ይግጠመን፣ ቸር ቆዩልኝ። ቻው ቻው።